ምናልባት እዚህ አካባቢ ከሆንክ ይህን ሰውዬ ታውቀዋለህ ወይ ብዬ።
ስጋ ዘመዱ ነው?
No, አይ አይደለሁም። ከአሜሪካን በእጅ የሚሰጥ ፖስታ ይዤለት ስለመጣሁ ነው ሰውየውን የፈለግኩት።
ቆየኝ፣ አንድ ጊዜ ጠብቀኝ። Sorry.
Thank you.
Okay. Hello, hello, hello፣ ከሪሜ፣ እኔ የምልህ ዛሬ ዶላር ስንት ገባ?
Shit.
18።
Are you kidding me?
ቆየ ቆይ።
አውቀዋለሁ እኮ፣ ግን የት ነው የማውቀው? በማየሙት አዎን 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 አስታወስኩት። ይሄ ጭራቅ ዘንዶ አውራሪስ ብሎ ብሎ በፎቶ መጣ። የድራችንን ገንዘብ የለም፣ እሱ አይደለም አይደለም። ባሻ ባሻ፣
አቤት።
ይሄ ፈለቀ አይደለም እንዴ?
እስኪ መነጽሩን አምጪው። ይሄ የሞተው ፈለቀ? ኧረ እሱ አይደለም።
ታዲያ ማነው አንተ?
Give it to me.
ምን?
Shit.
አውቀዋለሁ። አብረን ታስረን ነበር።
ወንጀለኛ ነው።
ያውም ሴት ደፍሮ ነው።
What? እና still now prison ነው ያለው ማለት ነው።
ወዲያው ነው የተለቀቀው። የእሷ ልስጥህ?
ማነች እሷ?
ተደፋሪዋ።
Okay, please do me favor.
በሶስት የሐሰት ምስክር አልደፈርኳትም ብለህ ከህግ አመለጥክ አይደል?
ሂድ ከዚህ።
ማን ነው?
ሂድ ከዚህ ሰላይ።
Hello, hello፣ ሱሳውን ይሰማሻል? አታውቂውም ስልሽ ሶሲሙች ሌላ ሰው መስሏል።
ካሳሁን ይህን ያህል ተለውጦ?
ከመጎሳቆሉ የተነሳ የፊቱ ቅርጽ ተቀይሯል። እነዛ የምትወጃቸው አይኖቹ ተደብቀዋል።
አአ አይኖቹን እኔ ሳልሆን አንቺ ነበርሽ የምትወጃቸው።
ምን ዋጋ አለው? አሁን ምንም የሚወደድ ነገር የለውም። ምንም።
እና ካሳሁን አንቺ ለትዳር ጠየቀሽ?
ቤቴ ድረስ መጥቶ።
እውነትም ማሰብ አቁሟል።
ምን አልሽኝ?
እና አንቺ ምን አልሽው?
ተመለስ፣ በመጣህበት እግርህ ተመለስ አልኩት። በሱ ምክንያት ከአንቺ ጋር መጣላቴን ሳስበው እንዴት እንደሚያደርገኝ ባየሽ። ምን ዋጋ አለው? አሁን አንቺ ያለሽው አሜሪካ። የሚገርመው ነገር እሱ አሁንም የኔና ያንቺን ጓደኝነት አያውቀውም።
እኔም አንቺም ካልነገርነው በምን ያውቃል? ለመሆኑ አሁን ያለበትን አድራሻ ነግሮሻል? ማለት ታውቂዋለሽ?
ኧረ እኔ አላውቀውም። ግን ለምን ፈለግሽው? Hello ሶሲ፣ ስለ ኑሮ ውድነት ሳልነግራት ተቋረጠ።
ደህና ዋልክ?
አቤት።
እባክህን ይሄንን ሰውዬ ታውቀዋለህ? Please አንዴ ላስቸግርህ ነበር። Hello, hello, hello ሶሲ፣ ይኸውልሽ እኔ ለአንቺ ብዬ ነው እንጂ እኔ ሰውየውን ከመፈለግ ነዳጅ ማውጣት ይቀላል። You know ይኸውልሽ፣ please hold down, hold down, hold down።
አንዴ እባክህ ታጠፋው።
ምኑ ይሄንን?
አዎ አዎ፣ የውጭ ስልክ ስለሆነ ነው።
ላጥፋልህ?
Sorry።
እውነት?
አዎ፣ አንዴ እባክህ ተባበረኝ።
ሞልቃቃ።
Hello hello፣ ሰው እባክህ አጥፋልኝ፣ አንተ ተባበረኝ። ምን ነው
ሰውዬ ገበያን በጠፋበት
I will call you American embassy.
ለምን ኦባማ ጋር አትደውልም?
ማን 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 ማን? Hold on.
ገባኝ ገባኝ። እሷ ነች አይደል ያመጣች?
ማነች?
ሚስቴ ነች። ውሽሟን አይደለ? ውሽሟን አልጋውን ያዝኩባችሁ ልልቀቅላችሁ።
ያወቁኝ አልመሰለኝም።
ከዚህ በላይ ከዚህ በላይ ለካ ክፍለ ሀገር ሄጃለሁ ያለችው።
እኔ ከሰው ለመሸሸግ ነው የገባሁት።
ካላጣው ቤት እዚህ ቤት ልትሸሸግ፣ እኔን የቤቱን አባወራ ከሚስቱ ሀሜትና አሉባልታ መሸሸግ ያልቻለ ቤት ውስጥ አንተ ልትሸሸግ። ገባኝ ገባኝ። ሰምተሃል ማለት ነው።
ምኑን?
በመንገድ ስራ ምክንያት ቤቴ እንደሚፈርስ አሁን በአንተ ቤት የመንግስት አስፋልት ላይ ነው ያለው።
No, okay, trust me፣ ምንም የማውቀው ነገር የለም።
ውጣ ውጣ ውጣ!
ከአሜሪካ ነው የመጣሁት። Please.
አሜሪካ አሜሪካ፣ ና ና ና ና፣ ቁጭ በል።
Easy. Alright.
አሜሪካን ያልከኝ
Oh yeah.
ግቢው እንዳይሆን።
ማለት?
አሜሪካን ግቢ ነዋ።
No, I mean ከዛው ከአሜሪካን ከሀገሩ ማለት ነው።
ታዲያ ለምንድን ነው ጣል የማታደርገው?
ምን?
እንግሊዝኛ።
Okay, can you speak English?
አሜሪካ እንዴት ነች?
She's fine.
ኦባማስ?
ደህና ነው።
ለመደ?
ስራ አይደል መቼም።
እንደው
Yes! Oh my goodness! ይሄ ፎቶ የማን ነው?
እኔ ቤት መጥተህ አንተ ፎቶ እንዲያው ትፈልጋለህ?
Trust me, believe or not, ይሄንን ሰውዬ ለማግኘት 15 ቀን ነው የተንከራተትኩት።
ጓደኛዬ ከቤት ስለማይወጣ ነው ያልተገናኛችሁት።
ከቤት ስለማይወጣ?
ስላኮረፈ ነው ከቤት የማይወጣው።
I see. ፖለቲከኛ ነው።
ኧረ አይነካካውም፣ አይነካካውም።
ከቤት የማያስወጣ ኩርፊያ ከምን መጣ?
ሚስት አጣ። ሚስት አጣ። እንዴት አጣለሁ ብሎ ስላኮረፈ ከእንግዲህ ከቤት አልወጣም ብሎ በሩን በላዩ ላይ ቆለፈ።
ማታ ከስራ ስመለስ ቤቴ ቀዝቅዞ ከሚጠብቀኝ ቤት እየዋልኩ አልጋዬን ባሞቅ ይሻለኛል።
Oh my God, are you kidding me? ማለት እንዴት እዚህ አገር ቤት ውስጥ እንዴት ሚስት ያጣል?
አይገርምህም? ጥሙን ጥሎ እንዳልነበረ ካስሽ ላይ ሲደርስ ጣራ ነካ።
ታዲያ ማንን ነው ያኮረፈው?
እራሱና የቀረቡትን ቆነጃጅት በአግባቡ ቆጥቦ መጠቀም ሲገባው የትም በትኖ ባዶ እጁን ቀረ። ሰሚ አጣ እንጂ እኮ መንግስትም እኮ ቆጥቡ ብሏል።
ይህን አስተሳሰብ ይዘህ መቼም አታገባም። መጀመሪያ መዘጋጃ ቤት ሂድና ከጭንቅላት ጋር ፍቺ ፈጽም። ከዛ እንጋባለን። ህሊና ቢስ ደደብ። እኮ ማለት በጓደኛ ላይ አስማግጠኝ ስታበቃ በስተመጨረሻ አይንሽ ላፈር ያልከኝ ሰው ነህ።
እኔ እኮ ምንም የማውቀው ነገር የለም ባርዬ።
ባርዬ አትበለኝ።
እሺ፣ እና ምን አሰብሽ?
ላስብበት።
Oh my goodness.
ቤቱን ላሳያ።
Please do me a favor. Okay, please.
Okay፣ እንተዋወቅ።
Okay.
ደሳለኝ ይባላል።
Thanks a lot.
ኧረ ተው፣ ኧረ ተው፣ ልጅህን ተለመነኝ ተው። ሞልቶ ከተረፈው ማጀት አሁን ለእኔ የምትሆን ሴት ጠፍታ ነው።
ወይስ ከኔ ግራ ጎን ሴት አልተፈለቀቀችም? እኔ እኮ አንዲት ሴት ወንድ አጣሁ ብትለኝ አይገርመኝም። ምክንያቱም ወንድ ጠፍቷል። ደሳለኝ አሁን ወንድ ነው። ሚስቱ የምታሳድደው የወንድ ጭራ።
Hello ሶሲ፣ congratulation። አዎ yeah, okay, hold down, hold down። ቁጥሩ ስንት ነው?
0911።
Hello።
ሀሎ።
ማን ልበል?
ማርዬ፣ ካስሽ ነኝ።
የገዛ ስምህን ስታቆላምጥ አታፍርም?
የዛሬን አድርገውና ካስሽ ነበር የምትይኝ።
ደግ አደረኩ። አሁን ምን ፈልገህ ደወልክ?
ላስብበት ካልሽኝ ቀን ጀምሮ ብዙ ቀን ተቆጠረ።
ጠብቅ፣ ተስፋ አትቁረጥ።
ሀሎ ሀሎ። ኧረ ተው ተለመነኝ፣ ተው፣ ኧረ ተው።
ካስሽ ካስሽ ካስሽ!
ምንድን ነው?
ደሳለኝ ነኝ። እንግዳ ይዤ መጥቼ ነው።
ጾታ?
ወንድ።
ወንድ። አንተ አትበቃም? ለምን ሌላ ወንድ ትጨምርብኛለህ?
ኧረ ካስሽ ከአሜሪካ ነው።
ከአሜሪካ እ?
አዎ ከአሜሪካ ነው ካስሽ።
This is it. Yeah. I'm so surprised. ይህን ደብዳቤ ለአንተ ለመስጠት ጫማዬን ነው የጨረስኩት። Anyways ሶስና በጣም ጥሩ ልጅ ነች። Okay, just take it.
ተቀበለው እንጂ።
ሳላጣራ።
እንኳን ከአሜሪካ ከቀበሌ የመጣ ደብዳቤ አናጣራም።
What?
ምንድን ነው ዋ?
Sorry. Cool down, cool down, my bro. Just take it. Okay. በእኔ በኩል mission accomplished።
Mission አጥፍቶ ጠፊ ነው እንዴ? ቁጭ አድርግ። ግን አንተ ዘንድሮ ታስበላኛለህ።
ሶስና ናት እኮ የላከችልህ።
ሶስና ማን ናት?
አላውቃትም። ዋናው የላከችልህ ዶላር ነው።
ካሲስ ሶሲ ነኝ። ጊዜው ስለረዘመ ብትረሳኝ አይገርመኝም። እኔ ግን አንተን መርሳት ያልተፈቀደልኝ ሚስኪን አፍቃሪ ነኝ። ልቤ አፍ ቢኖረው ድምፁን ከፍ አድርጎ ካስሽ ካስሽ ብሎ ይጠራ ነበር። እባክህ እምቢ እንዳትለኝ። ብቸኛ ከሆንክ ቀሪ ዕድሜያችንን ተጋብተን አብረን እንኑር። ያንተው ሶስና።
ለምንድን ነው የምታለቅሰው? መደሰት እኮ ነው ያለብህ። ጸሎት እኮ በሰበር ነው የታየልህ። ወይ ጊዜ የፈጣሪ ጆሮ እንዲቀርብ ይሁን ለይቶ ደግሞ የካስሽን መስማቱ። ካስሽ።
ደሴ።
ወይ።
የእጅ ጽሑፍ ያንተ አይደለም?
ኧረ እኔ አልጻፍኩትም፣ አልጻፍኩም።
ለምን ትቀልድብኛለህ? እኔ እኮ ከምር ነው በሴት ልጅ ጠኔ የተመታው።
አሰገዴ ትሙት አሰገዴ ትሙት እኔ አልጻፍኩትም። እንዲህ ማሰብ ብችል የት በደረስኩ። ቢያንስ አሰገደችን አላገባትም ነበር።
Hello።
Hello ካሲስ፣ ሶስና ነኝ።
ሶሲ።
አናገራት እንጂ እስከ ዛሬ ለቀስኩ መቼ አነሰ?
ደህና ነሽ?
ደህና። አነበብከው?
አዎ።
ካስሽ ብቻህን አላገባህም?
አዎ።
Oh my God, oh my God, oh my አምላኬ! ታዲያ ለምን አንጋባም?
ላስብበት።
Hello.
Hello hello። ኧረ ተው ቴሌ፣ ኧረ ተው።
ግን ሶስና ማነች?
ሶስና ናታ።
ሶስና የቷ?
ሶስና ሴቷ።
ምን?
ሴት ትሁን እንጂ ምንም ትሁን።
ታዲያ ለምን ላስብበት አልካት?
አስቤማ ነው የምወስነው። ትዳር እኮ ነው። በ2 ደቂቃ ገመድ ገመድ አድርገህ የምታጮኸው ጅራፍ አይደለም ትዳር። ሳታስበው ከገባበት ሲያጮህ ትኖራለህ።
ለቀባሪው አረዱታሉ።
Hello hello፣ ሶሲ።
በባህላችን ሴት ልጅ ደፍራ እንደዚህ አይነት ጥያቄ እንደማትጠይቅ አውቃለሁ።
ኧረ ምንም ችግር የለውም፣ ምንም ችግር የለውም። ወስኛለሁ፣ እንጋባለን።
አይ እንደዚህም አይሆንም።
ለምን?
ትዳር እኮ ነው። ጊዜ ወስደህ አስብበት።
ጊዜ አልፈልግም። አሰብኩበት፣ አወጣሁ፣ አወረድኩ። እንጋባለን።
እኔ አላምንም።
እመኚኝ፣ ደግሞ ጭንቅላቴን አውቀዋለሁ። ከዚህ በላይ ምንም አያስብም። ላስብበት ያልኩሽም እስካስታውስሽ ድረስ ነው።
ረስተኸኝም ነበር እንዴ?
ይልቅ ይኸውልሽ ደሳለኝ ረስቶሻል። እስቲ የት እንደምትተዋወቁ ንገሪውና አስታውሺው። ደሳለኝ የት እንደምናውቃት ጠይቃትና ትነግረናለች።
Hello ሶሲ፣ ሶሲ፣ በረሳሽ አትቀየምኝ። ያው እንግዲህ እድሜው የገፋ ሰው።
አረጃችሁ እንዴ?
ኧረ ኧረ አላረጀንም። ያው እንደምታውቂው ኑሮ ተወዷል። ስኳር ጨመረ፣ ዘይት ጨመረ፣ ደም ግፊት ጨመረ። ተይው ብቻ አስታውሽኛ።
ሶሲ ከንፈረስሷ።
ሶሲ ከንፈረስሷ።
ሶሲ ከንፈረስሷ። ለአንቺ ሲያስቀምጠኝ እኮ ነው ሳላገባ መቆየቴ። ኧረ እንጋባለን።
ሰርጋችን በቅርብ ጊዜ እንዲሆን እፈልጋለሁ። ስለ ገንዘቡ ብዙ አታስብ። ከነገ ጀምሮ በባንክ እልክልሃለሁ።
እሺ የኔ ፍቅር።
Okay, bye sweetie።
Sweetie ያለች።
ሶስና ግን ማነች?
ከንፈረስሷ ብለህ ስም ያወጣላት።
አልመጣችልኝ።
እኔ ከንፈሯን ልሳመው አንተ ስም አውጣለት ያልኩህን አታስታውስም?
አስታወስኳት። እንዴ እንዴት ሊሆን ይችላል?
ቻለ ቻለ። በል እንግዲህ ለጓደኞች ሁሉ ንገር፣ የሰርጌ ጉዳይ በአጭር ጊዜ ውስጥ ማለቅ አለበት በልልኝ። ወይ ሶሲ። መቼም እኔና እሷ ያሳለፍነውን የፍቅር ጊዜ ማንም ሰው ያሳለፈ አይመስለኝም።
አንተና እሷ ያሳለፋችሁት የፍቅር ጊዜ ምራቅህን አጨርስ፣ እመነኝ አልኩህ።
ስምንተኛው ሺህ ከዚህ በላይ መገለጫ የለውም።
ድሮም ሴት ልጅ ግፍ የፈጸመባትን ወንድ ነው የምትወደው። እኔማ የምሰራውን የማውቀው እኔ ነኝ።
ምን ልታደርግ?
ሚስቴን እቀጠቅጣታለሁ።
ማ አንተ?
አዎ አዎ። ፍቅር ስሰጣት እንደ አባቷ ባሪያ የምታሸማቀቀኝ ነገር መቆም አለበት።
Hello ሶሲ።
ማነች ደግሞ ሶስና?
ሶሲ የኔ ናታ። ማነሽ አንቺ?
አለ አይደል?
አዎ አለሁ፣ ደግሞም እኖራለሁ።
ኑር። እኔም ፈጣሪን የምለምነው እስክገል ድረስ ጥቂት እንዲያቆይ ብቻ ነው።
አለሁ፣ እኖራለሁ፣ እንተያያለን። እሺ።
ካስሽ ምን ሆነሃል?
ሶሲ እንቅልፍ እያንጎላጀጀኝ ነዋ። ሶሲዬ እራት በላሽ እንዴ?
እዚህ እኮ ቀን ነው።
ምሳ በላሽ እንዴ ማለት እኮ ነው።
ስራ ቦታ ሆኜ ነው የምደውልልህ። ይልቅ ቁጥሩን ቶሎ ያዝ እሺ። ነገ በጠዋት ባንክ ሄደህ ገንዘቡን ማውጣት አለብህ።
ሶሲዬ እሺ።
0
0
0
0
0።
0። ዛሬ አትከፍቱም?
ከፍታለን፣ ግን ሰዓቱ ገና ነው።
አሜሪካውያን የደረሱበት ደረጃ ማንደርሰው እኮ ለዚህ ነው። የጊዜ አጠቃቀማችን wrong።
ሰራተኞች እየገቡ ነው። ጥቂት ደቂቃ ብቻ።
ኤዲያ ቀድማችሁ ብትከፍቱ ምን ትጎዳላችሁ? ተርፎ ለሚደፋ ጊዜ እንደው እቺ ሀገር አታሳዝናችሁ? ይብላኝ ለእናንተ፣ እኔስ ጥዬላችሁ ልሄድ ነው።
የት ሊሄዱ ነው?
አሜሪካ።
እጭ።
ምን ነው?
ከአሜሪካማ ማን ይቀራል?
እንዴት?
እኔ እኮ ኢራን ወይም ኢራቅ መስሎኝ እንጂ ሰፍ ያልኩት።
ያሞታል። አቤት።
እየጠበቅን እኮ ነው። ምነው ዘገየ?
የት? ቤተክርስቲያን ገብታችሁ ጸልዩ። እኔ ጋ ነው እንደ ቤተ ክርስቲያን ቁልፍ ያለው?
እኛማ ገብተናል እኮ። ጸልዩልኝ።
ፈጣሪ ካሳሁንን ይረሳዋል ብዬ አልነካካም።
አንተ እንደ ጲላጦስ የምታየው ሰው ይኸው ሚስት ከአሜሪካ መጣ ነው።
ከዳርፉርም ይምጣለት አልነካካም አልኩ እኮ። የሙት ልጆችን ላሳድጋቸው።
ጸልይለት እንጂ።
መጀመሪያ አንተ ቀደም ብዬ ነው።
እኔማ ጸለይኩ።
ምን ብለህ?
የዓለም ይሁን ብዬ።
ምኑ?
ሰርጉ ነዋ። ምን ያስቃል?
ከአሜሪካ የመጣ ሰርግ ሲጀመር እኮ ያለም ሆኗል። የሆነን ነገር ደግሞ ይሁን ብሎ መጸለይ ጸሎት ሳይሆን መፈክር ማሰማት ይመስለኛል። የኔ ቼኩቬራ።
ልጆቼ እናንተ ናችሁ። ከእናንተ ሌላ ጓደኛ የለኝም። እንደምታውቁት ምንም ሴት አልበረከተልኝም። የከተማ ባይተዋር ሆኛለሁ። የከተማ ባይተዋር።
ነገር ለበጎ ነው። በመጨረሻም አሜሪካ ግባ ሲልህ ነው።
ወይ ዋሽንግተን አይነሽን ላይ ነው። ስለዚህ ለሰርጉ የሚያስፈልጉ ዝርዝር ጉዳዮች ነው።
በጭራሽ ውቅያኖስ አቋርጦ የመጣን ሰርግ ለማክበርማ መጠጥ ቤት ውስጥ አንነጋገርም። ሲነጋ አንተ ቤት።
ኧረ እኔ ቤትም አይሆንም። የሰፈር ሰዎች አያሰበስቡም። ለምን አንተ ቤት አይሆንም?
እንዴ ሚስቴን እያወቃችኋት ድንገት ከገጠር ብትመጣ እላዋ ላይ ምን ዶልት ነው ይመስላት። አስማማ ቤት ለምን አይሆንም?
አሃ አስማማ ቤትማ አይሆንም። እኛ ለተሰበሰብነው ልጆቹ አበል ይጠይቁናል።
እና የት ይሻላል? እሺ
የእኛ ቀበሌ አዳራሽ የማንን ጎፈር ያበጥራል?
እሺ የሚል ይመስላል።
ለካራቴ ትምህርት ቤትም ተፈቅዷል።
ቀበሌ። Hello ሶሲ፣
እናንተ ይሄ ነገር በቃ እውነት ነው ማለት ነው?
እድሜዋ ሳይገፋ መውለድ የፈለገች ይመስለኛል። ስታየው ሀሳቧ እንዳትቀይር እንጂ።
ለምን?
እንዲህ ቅስሙ ተሰብሮ አታውቀውም። ስትሄድ ቅስም ነበረው።
እኔ የምፈራው ሌላ ነገር ነው።
ምን?
እዛ ወስዳ የፈረስ ጥርስ ቦራሽ እንዳታደርገው ብቻ።
ምንድን ነው ስራ መናቅ? ጥሩ ስራ ነው። ፈረሱ እሺ በል እንጂ።
የእኔ ሚዜዎች እንግሊዝኛ ባይችሉም በሜዳቸውና በደጋፊያቸው ፊት ነው የሚጫወቱት። ኧረ አንፈራቸው ሶሲሙች።
ምን አልከኝ? አታረገኝም ስልህ።
እሺ ቻው።
ቆይ አንዴ።
ውስጥ ነበርሽ እንዴ?
አዎ።
አላየሁሽ።
ምንድን ነው የሚያስቅ ሙሽራው?
ሶሲ ናት የምታስቀኝ። ሚዜዎቼ ከአሜሪካ ነው የሚመጡት አትለኝ መሰላችሁ?
ይህ ምን ያስቃል? አስተናጋጅና ሙሽራ በረባ ባረባ ነው የሚስቀው ቢሉህ እንዲህ ነው እንዴ?
አይደለም። የኔ ሴት ሚዜዎች አማርኛ ስለማይችሉ የአንተ ሚዜዎች እንግሊዝኛ መቻል አለባቸው ስትለኝ እናንተን አስቤ ሳቄ።
ካሳሁን ረሳኸው እንዴ? አንተም እኮ እንግሊዝኛ አትችልም።
አልረሳሁትም፣ ግን እኔ ሙሽራ ነኝ። ቀኑን ሙሉ ሳልናገር መዋል እችላለሁ። ጀነን ብዬ ይብላኝ ለእናንተ።
እንግዲህ ገንዘብ invest አድርግና እንግሊዝኛ ቋንቋ ትምህርት ቤት ገብተን እንማራ።
በአጭር ጊዜ ተምሬ አይገባኝም። ባልነካካ ይሻለኛል።
እኔም ከእንግዲህ ከስህተቴ ነው የምማረው ብዬ ትምህርት ላይ ቆርቤያለሁ።
ሚዜነቱ ከሚቀርብን ገብተን እንማር። የቋንቋውን መግቢያና መውጫውን ካወቅነው መሀሉን በጭፈራ እንሸውደዋለን።
ሁላችንም ሞባይላችንን እናጠፋለን ከኔ በስተቀር። ጊዜያችሁን መስዋዕት አድርጋችሁ የሰርጌን ጉዞ ለማቃናት እዚህ ስብሰባ ላይ በመገኘታችሁ በእኔ በሶሲና ወደፊት በምንወልዳቸው ልጆቻችን ስም ከልቤ አመሰግናለሁ። ይህ ሰርግ ኢትዮጵያዊ ቀለማችንን ሳንለቅ ለዲያስፖራው ማንነታችንን የምናሳይበት የቁርጥ ቀን።
ደግሞ ለዲያስፖራ ከፈለጉ በስክስታ ከፈለጉ በፈለጉት ነገር ኢትዮጵያዊነት ድምቀት ኩራት መሆኑን ልናሳያቸው ይገባል።
አካሄድ ስብሰባ እኮ ነው። እጅን እያወጣ
በእውነቱ በካሳሁን ሰርግ ላይ ለመሰብሰብ ስለተገኘው የተሰማኝን ደስታ ለመግለጽ እወዳለሁ። ይህ ስብሰባ ለእኔ ስብሰባ ብቻ አይደለም፣ ሰው ነው። ከተሳሳትኩ ደግሞ አርሙ።
ቀጥል።
አመሰግናለሁ። ብዙውን ነገር ታመነ ተናግሮታል።
ታመነ ከተናገረው አንተ ለምን ትደግመዋለህ?
የስብሰባውን ታሪካዊነት ለማጉላት። ይህ ስብሰባ ለእኔ ታሪካዊ ነው። በተለይ ሶስና ከአሜሪካ ካሳሁን ከኢትዮጵያ መሆናቸውን ሳስበው የሁለቱን ሀገሮች መጻኢ ዕድል ለመወሰን በተባበሩት መንግስታት ድርጅት የተወከልኩ ያህል ነው የተሰማኝ። አመሰግናለሁ።
ለሰርጌ ይጠቅማል የምትሉትን ሀሳብ ስጡ።
አመሰግናለሁ። የተከበሩ ሙሽራ፣ ሶስና አንተን ለማግባት ለምን ፈለገች?
አካሄድ የተገናኘ ነው ስለ ሰርግ ለማውራት ነው። ይሄ ከአጀንዳ ውጭ ነው።
ቀጥል።
እናውቃለን፣ ግፍ ሰርተባታል። እኛ ኢትዮጵያኖች ደግሞ ጭቆና አንወድም። ሶስና አንተን አግብታ ጭቆና ውስጥ ለመኖር መወሰኗ ምንም አልተዋጥልኝም።
ልመልስ?
መልስ።
ሰርጉ ላይ ስጋ አለ። ከሽንጥና ከሻኛ እየቆረጥክ በአዋዜ ለውሰ ስትጎርስ ያኔ ይዋጥልሃል። የሰርጉ አዳራሽ የት ይሁን?
ሸራተን ይሁን።
እዚህ ጋር ይህን ቀበሌ አዳራሽ ቀለም ቀብተን ለምን እዚሁ ቀበሌ አይሆንም?
ለጓደኛ ሰርግ የቀበሌ አዳራሽ ትመኝለታለህ? ቱ ምቀኛ!
ቀበሌ ማድነቅ አልችልም። የሰው ቀበሌ አልነካው።
ቀበሌ አዳራሽን አንተ ታሰረበት። እሺ ካስሽ ቀበሌ አዳራሽ ውስጥ ኃይሎ ጋር ይጨፈርለት።
ጎበዝ፣ ተነጋግረን መግባባት አለብን።
አይ እኔ እንደውም ሀሳቤን አንስቻለሁ። ሁለተኛ ስብሰባም ላይ አልመጣም።
ደሴ፣ የኔን የጓደኛን ሰርግማ ረግጠህ መሄድ አትችልም።
ጊዮን ወይ ሂልተን ይሁን፣ ቅርብ ነው። እንደገና ደግሞ ነዳጅን ብዙ አይፈጅብንም። እንደምታውቁት ደግሞ የነዳጅ ጉዳይ እንኳን ለእኛ ለአሜሪካ ራስ ምታት ሆኗል። ታሰርበት ቀበሌ።
የሚቀጥለው ስብሰባችን የሚሆነው እናንተ ቀበሌ ነው። ቀበሌ ማማት ብቻ አይደለም፣ ቀበሌ ማዘጋጀት የሚያስፈልጋል።
Hello ሶሲ፣
ብዙ ቀን እኮ ነው missed call ያደረግሽው። በደህና ነው?
ካሳሁን ሊያገባ ነው።
ኧረ እባክሽ።
አያናድድም?
ምን ነው የሚያናድደው?
ሊያገባ ነው። ዳሩ እሱ ምን አደረገ? ሚስቱ ናት የምታበሽቀው። እቺ ደደብ።
ታውቂያታለሽ?
ባውቃትማ ነግራት ነበር።
ምኑን?
ሰው እንዴት ካሳሁንን ያገባል? ካልጠፋ አንድ አልጠፋም።
ወንድማ ጠፍቷል። ጠፍቷል።
ኧረ አልጠፋም።
ኧረ ጠፍቷል።
አልጠፋም አልኩሽ እኮ።
አይ ፀሐይ፣ አንቺ ራስሽ ወንድ አጥተሽ መስሎኝ እስከ ዛሬ።
አላጣውም። እንደ ሰው ቤት ለቤት ስላልዞርኩ ነው እንጂ አጥቼ አይደለም። እኔ ዳሩ እኔ ምን አገባኝ? እንደ ሸንኮራ መጦ ሲተፋት ይገባት የለ።
ቆይ አንቺ ግን ባለፈው ተለውጧል ሚስኪን ሆኗል አላልሽኝም እንዴ?
ኧረ ብሶበታል። በቅርብ እንደሚያገባ እያወቀ ያንን ነገር እንዴት አደረግሽልኝ ብሎ አይደውልልኝ መሰለሽ?
የቱን ነገር?
ያኔ ሲጠይቀኝ ላስብበት ብዬው አልነበር?
ላስብበት ነው እንዴ ያልሽው?
የዛሬ ስራችን እያንዳንዱን ጥቃቅን ወጪ ከፕሮፎርማ ጋር መሰብሰብ።
የምግብ ነገር መታሰብ አለበት። እኛ ሰፈር ሰዎች ናቸው የሚጠሩት። በአንድ ጊዜ ሶስቴ ከሚያነሳ ሰው ጋር ነው ጉሮሮ ለጉሮሮ የምንተናነቀው።
ኧረ ምች እንዳይመታህ።
ምን ያህል ዓመት ሰርተሻል በዚህ?
ጥርሴን የነቀልኩበት ስራ ነው።
ስንት አይነት ወጥ መስራት ትችያለሽ?
40-50 አይነት ደጋሾቹ አቅም ካላቸው።
የኔ እመቤት፣ የምናወራው ሰርግ ተብሎ ስቴኪኒ ላይ በተሰኩ ትንንሽ ስጋዎችና በሶስት አይነት ወጥ ለመደገስ አይደለም። በትልቅ ኢንቨስትመንት ከአሜሪካ ስለሚመጣ ሰርግ ነው የምናወራው።
የአሜሪካ ሰርግ ነዋ። Now you talking። ሙሽሪት ሙሽራው ከዛው ናቸው።
እሱ አይመለከትሽም።
ዋጋዬን አስተካክላለሁ። በቂ ዕቃ ለማግኘት ሲባል የግድ ሰርጉ ሸራተን መሆን አለበት። እያንዳንዱ ነገር fresh መሆን አለበት። Even በሬው።
በሬው?
አዎ በሬው። ከእንስሳት ሐኪሞች ጋር ተነጋግሬ በውስጥ የያዘውን የቅባት መጠን ማወቅ እፈልጋለሁ።
የበሬውን?
አዎ የበሬውን። ለማንኛውም ሀሳባችሁን በዚህ ካርድ ደውላችሁ አሳውቁኝ። አንተ wedding planner ነህ ከሆንክ በጣም ትልቅ ሰው መርጠዋል።
በሬው። ሰርጌ ላይ የሚዘፍኑ ዘፋኞች፣ ከመኪና ስንወርድ የሚያሞቁ አሞቅልኞች አስቀድሞ መታወቅ አለባቸው። መርዶ በሚያረዳ ድምፅ የህይወት ህይወት አይዘፈንልኝ።
እንደ ኢየሩሳሌም እንደ አክሱም ጽዮን፣ እንደ ኢየሩሳሌም እንደ አክሱም ጽዮን፣ ተሳልሜው ልምጣ ዓይንና ጥርሱን፣ ተሳልሜው ልምጣ ዓይንና ጥርሱን፣ እንደ ዛሬው ቢሆን ነፍስ እንደማወቅ እንደዛ።
ሙሽራዬ ሙሽራዬ የወይን አበባዬ።
ሙዚቃ ረቂቅ ናት። Pitch ን አትጠብቅም። ፒቹ ይንሸራተታል። በበረዶ ላይ የምትንሸራተት ነው የሚመስለው። እኔ አልተመቸኝም።
ነረ ባቲ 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 ገንደላዩ፣ ነረ ባቲ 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 ገንደላዩ፣ አድራው የሚገባው ቆንጆ ልጅን እያዩ።
እኔ ሀሳብ ትንሽ ለየት ይላል። ጥሩ color ነው ያለው ድምፅሽ እና የድምፅሽ አድናቂ ነኝ እኔ።
አየሁት ምኞቴን ተሳክቶልኝ ማታ፣ አይ ልጅነት ህልሜ በጊዜ ተፈታ፣ ናበራሁ ሻማ ሞቅ አለ ጎጆዬ።
ምን ልበልህ፣ የሪትም ችግር አለ። እላይ ትወጣለህ፣ እላይ ስንጠብቅህ ታች ትወርዳለህ። እታች ደግሞ ተከትለን ስንመጣ መሀል ላይ ትሆናለህ። የፌንጣ አይነት ባህሪ አለብህ፣ አስተካክል።
የእሷ ሚዜዎች ተናገሩ ብላችሁ እንግሊዝኛ ለመናገር እንዳትሞክሩ። እንግሊዝኛ በወኔ የሚገባበት ጦር ሜዳ አይደለም። ይልቅስ እነሱ ሲናገሩ እናንተ የሚበላ ነገር በመብላት የሚጠጣ በመጠጣት አፋችሁን busy አድርጉ።
ወይ የአሜሪካ ሰርግ የቀይ ኮከብ ጥሪ ሆነ እኮ።
ሶሲ በደወለኝ ስል ላይ ደወልሽው።
Really?
ሶሲ ሙች።
መሽቷል። ወደ ቤት እየገባው ነው። አላስችል ብሎኝ ነው የደወልኩልህ። ካስሽ ብቻ ነህ?
ማለት?
ሚስጥር ላወራ ፈልጌ ነው።
ኧረ ብቻዬን ነኝ። ሌሊት እኮ ነው እዚህ። እስክትመጪ የሌሊቱን መንገድ ብቻዬን እንዳቋረጥ የተፈረደብኝ አፍቃሪ። ይልቅ ሚስጥሩን ንገሪኝ።
ማዘር የደርግ ሰላይ ነበረች።
አሃ።
KGB ነው ያሰለጠናት።
እሺ።
የሰው ልጅ ድብቅ ማንነት በስለላ ነው የሚገኘው የሚል እምነት አላት።
በጣም ትልቅ አባባል ነው በእውነት።
በጣም። እና አዲስ አበባ በድብቅ እያሰለለች ነው።
ለምን?
ልጇን ልታገባ አይደል እንዴ?
እሱስ ልክ ናቸው።
ጥንቃቄ እንድታደርግ ነው ሚስጥሩን የምነግርህ።
እሺ።
ዋካስሽ፣ የጀመርከውን ፍቅር ካለ አቁም። በእንጥልጥል ያለም ካለ ቋጨው።
እሺ የኔ ፍቅር።
Bye sweetie።
Bye።
ላስብበት። ምን ነው በጠዋት?
ጨረስሽ?
ምኑን?
አስበሽበት?
አልጨረስኩም፣ ገና ነኝ።
ጎሽ፣ እንኳን ሳትጨርሽ ደረስኩኝ። ማሰቡን ተይው ልልሽ ነው የመጣሁት።
አልችልም። ሙሉ ጊዜን ስላንተ ነው የማስበው።
ከእንግዲህ ሌላ ነገር አስቢ። እኔ ነገር አልፈልግም። ሌላ ላገባ ነው፣ ተይኝ።
ሚስት ግን ታሳዝናለች።
እኛማ እናሳዝን እዚህ ሀገር የምንኖረው።
እንዴ ሚስት ውጪ ነው እንዴ የምትኖረው?
ከአሜሪካ ነው የምትመጣው።
ሚስት ስሟ ማን ነው?
ሚስ ካሳሁን።
ስማ ካሳሁን።
ሴትዮዋ አትከተይኝ፣ አትከተይኝ ብዬሻለሁ። እኔ ከእንግዲህ አላቅሽም፣ አታውቂኝም። ልብ አድርጉልኝ፣ እኔ አላቃትም።
ስማ ስማ ካሳሁን፣
አትከተይኝ።
የ100 ብር ካርድ
ጭራሽ ደውለሽ አለሽ?
የካሳሁን ሚስት ከአሜሪካ ነው የምትመጣው።
ኧረ እባክሽ።
የተዘበራረቀ ስሜት ሲሰማኝ እኮ ነው የደወልኩልሽ።
አመመሽ እንዴ?
አይ ኧረ አላመመኝም። ምን ልልሽ ነበር የደወልኩት? አዎ ሚስቱን ታውቂያታለሽ እንዴ?
ለምን ጠየቅሽ?
ሁለታችሁም አሜሪካ ስለምትኖሩ ነዋ።
አውቃታለሁ።
ማነች?
እኔ ነኝ።
ምን?
አልሰማሽኝም?
ኧረ ሰምቼሻለሁ። ማመን አቅቶኝ ነው እንጂ።
እኔ ነኝ።
ሶሲ አብደሻል። ካሳሁንን እያወቅሽው?
ስለማውቀው እኮ ነው ማገባው። ካስሽ የልጅነት ፍቅሬ ነው።
ግን ቆይ እንደምታገቢው ለምን ቀድመሽ አልነገርሽኝም?
አአ በፊትም ቢሆን ሰው በመሀላችን ባይገባ እንጋባ ነበር።
ስም አልበል።
ካሳሁን አይጠናሁዱ።
አይደለም፣ ሶስና መኮንን ብለሽ ጻፊ።
Wow! በሚስቱ ስም receipt የሚቆርጥ ባል አጋጥሞኝ አያውቅም። ልትሸለም ይገባሃል።
አይ ይቅርብኝ። ትንሽ ነገር ሰራ ተብዬ ከምሸለም ቢቀርብኝ እመርጣለሁ።
ሴቶችን በእኩል ዓይን መመልከት እኮ ትንሽ ስራ አይደለም። ብዙ ጊዜ ባሎች ሚስታቸውን ላገባት ነው ሲሉ እንጂ ልንጋባ ነው ሲሉ ሰምቼ አላውቅም። ምን ነው ሳክ ተሳሳት?
ሚስቶች የበታች ናቸው እያልሽ ነው?
እንክት ባሎች ሁልጊዜም የበላይ ናቸው።
የት?
እዚህ ነው።
መቼ መቼ ነው የሚታየው?
ምኑ?
ይሄ የምትነግሪኝ ፊልም።
ቁም ነገር እኮ ነው የነገርኩህ።
ሚስቴን ታውቂያታለሽ?
አላውቃትም።
በቅርቡ አስተዋውቅሻለሁ።
የት?
ፖሊስ ፕሮግራም ላይ።
እኔ እንዳልሸልም የቀና ነው የሚያስመስልብህ።
ኧረ ሸልሚው ሸልሚው፣ የአዳራሽ ኪራይ ቀንሰሽ ሸልሚው።
አዳራሹ የኔ ቢሆን አደርገው ነበር።
ይኸውልሽ፣ ሁለተኛ የሚሸልሚው ነገር ሳይኖርሽ ስለ ሽልማት አታውሪ። ሰው በማጓጓት ወህኒ ትወርጃለሽ። ህጉ ጠብቋል። አጓጊ። እኔ ምንም ነገር አልተዋጠልኝም።
ምኑ?
ሁሉንም ክፍያ በእሷ ስም መክፈል።
እሷ አትበላት፣ ሚስቴ እኮ ናት። የሚከፍለው ገንዘብ እኮ የእሷ ነው።
ገንዘብ ከፍሎ ስሙ receipt ላይ የማይጻፍ ጉዳይ አስፈጻሚ ብቻ ነው።
ሁሉም ክፍያ በእኔ ስም ይሁን አለች። ምን ማድረግ እችላለሁ?
ለምን?
አሜሪካን ሀገር አንድ የበጎ አድራጎት ድርጅት አለ። የሰርጌን ወጪ ግማሹን ሊሸፍንልኝ ስለሚችል በእኔ ስም እየከፈልክ ህጋዊ ደረሰኝ ተቀበል አለች።
ወይ አሜሪካ ከፍላ ታጋባለች፣ ከፍላ ታፋታለች፣ ከፍላ ታወጣለች፣ ከፍላ ታወርዳለች። እቺ ወዘተ የሆነች ሀገር።
Hello፣
ካስሽ ፀሐይ ነኝ።
ፀሐይ ፀሐይ
ፀሐይ ባርዬ።
ባርዬ፣ የራስሽን ስም ስታቆላምጪ ትንሽ አታፍሪ? ከአሁን በኋላ እኔ ስልክ ላይ እንዳትደውይ፣ እየተሰለልኩ ነው። ይገባሻል?
ማንም ይሰልልህ።
KGB ልበልሽ? ደግሞ ይሄ የቤተሰብ ጉዳይ ነው፣ አያገባሽም።
ስለ ጋብቻ ላወራ እፈልጋለሁ።
ምን አግብቶሽ?
ያገባኛል። ሰርጋ አደጋ ላይ ነው።
የምን አደጋ?
ተገናኝተን ማውራት አለብን።
ቀልድ ቬሎ። መቼም ወንድሞቼ ሰኮንዶች በደቂቃ፣ ደቂቃ በሰዓት፣ ሰዓታት ቀናት እያልን በጉጉት የምንጠብቃት ውዷ ባለቤቴ ከገነት ቀጥሎ ከምትታወቀው ምድረ አሜሪካ መጥታ እናንተም ሰው ሆናችሁ የኔ ሚዜዎች ልትሆኑ እኔም ላገባና ላኮራችሁ ነው።
በቀናት፣ በሳምንታት
ቀኑ ደርሷል። አንለቅ። ስለ ሰፈራችን ውሳኔ የምንሰጥበት ወሳኝ ስብሰባ ላይ ነው።
እነሱም እኮ ተከራይቶ እኮ ነው ካራቴ የሚያስተምሩ።
ትንሽ ታገሱ በላቸው።
ካራቲስቶች እኮ ናቸው። እንኳን ለሰው ለሸክላ የማይመለሱ ፍጡራን።
የጥሪ ካርዳችንን sample ተመልከቱትና ሀሳብ ስጡበት። ሃሎ።
Hello ካስሽ።
አንቺ ሴትዮ ለምን አትተኝም? እህስ ጎበዝ፣ የእኛን ሰፈር ምን እናድርገው?
መቼም 100 ዓመት ሞልቶታል ተብሎ ቅርስ ላይ ተመዝግቧል። ስለዚህ ማፍረስ አይቻልም። ባይሆን ሌላ ሰፈር።
በጭራሽ ለመቀኛውም ለሸረኛውም ከሰፈር እየተጨፈረ ብትወጣ ነው የሚሻለው።
ውሳኔ፣ አንደኛ አካባቢውን የሚያጸዱ፣ ሁለተኛ ሰፈሩን የሚያጸዱ ሰዎች ይዘጋጁ። 2.1 በሰርጌ ቀን የሰፈር ህፃናቶች ዘመድ ካላቸው ወደ ዘመዶቻቸው አሊያም ወደ ሜዳ ሄደው እንዲጫወቱ ጥብቅ ደብዳቤ ባንተ በኩል ይጻፍ።
ከሰፈሩ ሁሉ ተነካክተን የት ልንገባ ነው? ቀባሪ ታሳጣ ነው።
ስማ፣ ከማይረባ አንድ እድር አንድ አሜሪካን ሀገር ያለ ዘመድ ይሻላል።
ጉዳዩን በቅንነት ከተመለከቱት ለአንድ ቀን ሜዳ ሄደው ቢጫወቱ።
ድንቄ ሜዳ ሜዳማ ድሮ ቀረ።
ክርክር ገብቶኛል። ለሁለቱ ልጆች ነው አይደል? አንዱ ይጠራል፣ አንዱ አይጠራም። አንቺ ሴትዮ ጤና የለሽም እንዴ?
ኧረ አላመመኝም።
ሴትዮ ሴት ማናገር አልችልም።
ሰርግ አደጋ ላይ ነው፣ ብታናግረኝ ይሻላል።
አንቺን ማናባሽ ነው የኔ ሰርግ ጠበቃ ያደረገሽ?
ቢያንስ አንድ አልጋ ላይ አብረን ተኝተናል። ሲመሽ ቤት ና፣ ማንም አያይህም።
እሺ በቃ እመጣለሁ። Hello፣
የደሳለኝ ሚስት ነኝ። አጠገብህ ካለ አቅርበው።
ስግርሽ ናት።
መጥቻለሁ። ማታ ስትመጣ ቀይ ስጋና ነጭ ጋዝ ይዘህ እንድትመጣ።
ለአንድ ቀን የሚሆን ትምህርት የላችሁም?
እንዴት? ምን ማለት ነው?
ድራሿን ማጥፋት የምፈልጋት ሴት አለች።
እኛ ድብድብ አናስተምርም። ኦቢት ኦቢት ለእውቀት ነው የምታስተምሩት።
አንድ ነገር በላቸው እንጂ።
ምንድን ነው የምላቸው?
ሰብሳቢ አይደለህ እንዴ? አንድ ነገር በላቸው።
እኔማ ሙሽራ ነኝ፣ እናንተ ናችሁ የሆነ ነገር ማለት ያለባችሁ።
ለካ እነዚህ እየሰባበሩት ነው ሸክላ ከገበያ የጠፋ።
ለምን ስለ ሰርጉ አናናግራቸው?
ሰርጉ ላይ ሸክላ የመስበር ትርኢት አለ እንዴ?
አይደለም፣ ድንኳን ሰብሮ የሚገባውን ድድ ድዱን ይሉልናል።
ልክ ነህ። ሳይጠራ ዘው ለሚለው ፍቱን መድኃኒት ናቸው። እናናግራቸው።
ኪሎ ስጋ ስንት ገባ?
አላውቀውም።
በቅርቡ አልበላህም?
ምን በወጣኝ።
ነጭ ጋዝ ስንት ገባ?
የውድ ነገር ዋጋ ማወቅ ምን ያስፈልጋል ጋሼ?
ሽካይሴ ደቼ ትበለታለች።
ምን
ቅደል።
እስካሁንም እኮ የቆየሁት ለአንተ ስል ነው። መዝጋት ነበረብኝ።
ዝጋዋ። እኔ እኮ ሱስ የለብኝም። ለድፍረት ነው የምጠጣው።
ለድፍረት?
አዎ፣ ዘመቻ አለብኝ።
ጦርነት ተጀመረ?
አዎ፣ ተወረናል።
ኤርትራ ነች?
አይደለችም።
ግብፅ?
ምን በወጣት።
ታዲያ ማን ነች?
አሰገደች።
አሰገደች የምትባል ሀገር።
ዝጊው፣ ዝጊው፣ በሩን ዝጊው።
ማንም አያይም። ለሰራተኛ እረፍት ሰጥቻታለሁ።
በይ በይ፣ የምትነግሪኝ ንገሪኝና አልሄድበት። ለምንድን ነው እንደዚህ ለብሰሽ የጠበቅሽ?
ቤቴ ውስጥ ሰውን ዘወትር እንደዚህ ነው የምለብሰው።
ብቻሽን ስትሆኚ ራቁትሽን መሆን ትችያለሽ። ቤትሽ ውስጥ እንግዳ ሲኖር ግን
አንተማ ለእኔ ገላ እንግዳ አይደለም።
እሺ በይ ራቅ ብለሽ አውሪ።
ተጠጋግተን ብናወራ ምን አለበት?
ጨዋታ በአይን እንጂ በመጠጋጋት አይገባም። ሌላ ነገር ፈልገሽ ካልሆነ በስተቀር።
ምን ፈልጌ?
ለምሳሌ ብልግና።
እኔ ባለጌ አይደለሁም።
እንደዚህ አትይ፣ ባለጌ። በይ በሩን ክፈችልኝ፣ እኔ ልሂድበት።
አስጨርሰኝ እንጂ።
ምንድን ነው ማስጨርስሽ?
ልናወራ እኮ ነው የተቀጣጠርነው።
አይደለም፣ አንቺ ልታወሪ እኔ ልሰማሽ ነው የተቀጣጠርነው።
ስማኛ።
አውሪኛ።
ስጋና ጋዙን አላመጣውም እንዳትለኝ ብቻ። ቀኑን ሙሉ ስጓዝ ነው ያልኩት። እርቦኛል እኮ። ተናገር እንጂ እርቦኛል።
ልጁ አላመጣም።
የምን ልጅ?
የሆነ ልጅ እኮ ልኬው ነበር። አላመጣም ማለት ነው። አላመጣም።
እኔን የራበኝ፣ እኔን ራብ ያደርገኝ እናቴ።
ለምን ወደ ቁም ነገሩ አትገቢም?
ምን ለማለት እንደፈለግኩ ሳይገባ ቀርቶ ነው።
አልገባኝም።
በቃ እኔ ቀሪ እድሜን አንተን አፍቅሬ መኖር ነው የምፈልገው።
በእውነት?
ካስሽ ሙት።
ልሞት ወስነሽ ጨረስሽ ማለት ነው?
አዎ።
እስከ ዛሬ የት ነበርሽ?
መቼ?
ስዘረር በሴት ጠኔ ተመትቼ ደግፈሽ አንስተሽኛል፣ እንካ ብለሽኛል።
እመነኝ፣ ሰርግ አይሳካም።
ጎሽ ጥንቆላም ጀመርሽ። እስኪ ተንብይልኝ፣ የሰርጌ ቀን ይዘንባል ወይንስ አይዘንብም?
ስጋ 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 ክፈት፣ ስጋ ስጠኝ፣ ክፈተው፣ ስጋ ስጋ፣ ኧረ ስጋ ስጠኝ፣ ገና ጋዝ እገዛለሁ።
ሚስትን ግን ታውቃታለህ?
ስሚ፣ ሚስቴን አታውቂያትም። ዘለሽ ሰው ላይ ፊት አትበይ።
ካስሽ እንጋባ ያለች ልትጫወትብህ ነው።
ባለጌ ነሽ፣ ጉርድ ልቅም ያልሽ ደደብ።
ምን ነው?
ምን ነው?
አልናፈኩም?
ኧረ ናፍቀሽኛል።
ሰላም ተቀዘቀዘ።
እነማማ ደህና ናቸው?
ምን ይሆናሉ?
ስትቆይ ጊዜ ችግር የተፈጠረ መስሎኝ ነበር።
አታሟርት።
ማለቴ
አሟራች ሰው ያስጠላኛል።
ይቅርታ። እሺ የእኔ እናት።
እናት አርጅተሻል ማለት ነው?
ኧረ እኔ አልወጣኝም። እኔ ፈጽሞ አልወጣኝም። ከእናቴ ቀጥሎ ያገኘሁሽ እናቴ ነሽ ለማለት ነው።
አሽሙረኛ። እየሰደብኩ እኮ ነው።
አዎ።
ታዲያ ሰው ሲሰደብ እሺ ነው የሚለው?
አይደለም፣ ግን ምን ልበል?
እሱን አያገባኝም፣ ግን እሺ አይባልም። ስድቤን ያጣጣልክ ይመስልብሃል። ተጫወት እንጂ።
እሺ። ካሳሁን ሊያገባ ነው።
ምንድን ነው የሚያገባው?
ሚስት። የድሮ ፍቅረኛው ከአሜሪካ መታ ልታገባው።
አትጩህ፣ መሽቷል እኮ።
የጓደኛዬ ደስታ የኔ ደስታ ነው ብዬ ነው።
10 ሴት ላይ መንከባለል ምን ያስደስታል ነው ወይስ እያስፈራራኸኝ ነው?
ኧረ የምን ማስፈራራት አመጣሽ ፍቅሬ? ኧረ
ከአንቺ ብፋታ ሌላ አገባለሁ ብለህ አስበህ እንደሆነ እንዳትሞክር።
ጣሊያንን ያባረራቸው አያቶቼ ምን ነው ዘነጋችሁኝ? ምን ነው ዘነጋችሁኝ? ኧረ የት ነው ያላችሁት? እቺ ሙሶሎኒ።
ሱዚ፣ ሱዚ፣ እንኳን ደህና መጣሽ።
ሶሲ ከንፈረስሷ እንኳን ደህና መጣሽ ሶሲ።
በቃ በቃ፣ ኧረ ናፍቆቱ አልወጣልኝም። በቃ ሶሲ እንዴት ነሽ?
ዛሬ እንኳን አበባ ይዘህልኝ አትመጣም?
Baby, baby, it's too much people there. Oh, I'm sorry, baby, I'm late. How you doing, brothers? From another mothers.
እግዚአብሔር ይመስገን።
I'm so tired. One of you, can you push my luggage, please?
ግፋ ግፋ ግፋ።
So finally we're home, baby.
ምነው እንግሊዘኛ በዛ?
ሚዜዋ ይሆናላ።
መኪና ተከራይቻለሁ።
የቤቢ family ዎች መኪና ነው።
Yeah, I have the car.
ወዴት ናችሁ? እንከተላችሁ።
አትከተሉኝ፣ ሆቴል ነው የምናርፈው።
ሶስና፣ የካሳሁን ቤት እያለ ለምን ሆቴል ትይዣለሽ?
ቤቢ ሆቴል ማረፍ ነው የሚፈልገው። እደውልልህና ሆቴል።
Okay, guys, thank you so much.
Baby ማለት ምን ማለት ነው? ማለቴ ትርጉሙ ስላልገባኝ ነው።
እኔ ግን ብዙ ትርጉም ያለው ነገር ይመስለኛል።
ማንኛውም ታላቅ ወንድም ታናሹን baby ብሎ ሊጠራው ይችላል።
ወዴት ልንዳው? ወዴት ልሂድ?
ወደ
የት እንሂድ?
አረፈድክ።
አበባ ልገዛልሽ ሂጂ።
Receipt ኦቹን ይዘሃል? ጊዜ የለኝም።
በሚገባ፣ ሊያውም ከነ ተመላሽ ብሩ ነዋ።
Baby, come on.
I'm talking the phone. I'm talking long distance. You okay?
I'm fine.
All right, babe. Thank you. Okay, I'll check it. All right, babe. All right. Yeah.
አላስተዋወቅሽኝም እኮ፣ ዘመድሽ ነው? አበባ ይዤልሽ መጥቻለሁ።
አበባ?
አበባ፣ የንጹህ ፍቅር መግለጫ።
ማን ነገረ?
ምኑን?
የአበባና የፍቅርን ዝምድና። እኔ ሳቀ እንደዚህ አልነበርክም። በጣም ተለውጠሃል።
አዎ፣ ጊዜ የማይሞርደው ምን አለ ብለሽ ነው።
ታዲያ ምነው አንተን አዶሎዶመ?
እ?
ግን እንዴት አምነህ ተቀበልክ?
ምኑን?
ከኔ ጋር ተጋብተህ እንደምትኖር።
አሃ፣ አልገባኝም።
ልበቀል ነው የመጣሁት።
የምን በቀል?
በጓጓህለት የሰርግ ቀን እኔ ከሌላ ወንድ ጋር ስሞሸር ጨርቅህን ጥለህ ስታብድ ለማየት ነው የመጣሁት። ገባህ?
እንደዚህ አይነት ጭካኔ አለ እንዴ?
ጭካኔን አንተ ነህ ያስተማርከኝ። ተማሪህ ለፍሬ ስበቃ መደሰት ነው ያለብህ አይመስልህም?
ምንም ያህል ጨካኝ መሆን አንቺ እኔ ላይ እንዳደረግሽው እኔ አላደረግኩም።
አሜሪካ ብዙ ዓመት መኖሬ ጭካኔን more ዘመናዊ እንዳደርገው ረድቶኛል። ልዩነታችን አንተ በጉልበት እኔ ደግሞ በ calculation።
እውነት አንቺ ሶስና ነሽ?
እንድታስታውሰኝ ገላዬ ላይ ያስቀመጥካቸውን ጠባሳዎች ላሳየህ።
ሴት ያለበት ቤት ነው እንደዚህ የመጣ?
የምን ሴት የኔ ቆንጆ? ምን ልትሰሪ መጣሽ?
Baby, things are very cheap in my home. You see?
Baby.
Yeah.
እሱ ነው ለሰርጋችን የተለወጠው።
Is he?
Yeah. Security.
አንቺ በስንት ጣምሽ፣ በስንት ጣምሽ፣ አንቺ በስንት ጣምሽ አንቺ።
ተረት ተረት ልጆች።
የላም በረት አባዬ።
አንድ ካሳሁን የሚባል ሰውዬ ነበር።
እሺ አባዬ።
እሺ ይበልጣል ከሺ።
ምን ነው ካሳሁን? ምን ነው ምን ነው?
ምን ነው?
ሰውን ሁሉ ስጠራ ምን ነው ዘነጋኸኝ? ሰርግ ጠብቄ ስጋ እንደምበላ እያወቅህ።
እጠራዎታለሁ።
አመሰግናለሁ።
እስከ ዛሬ ድረስ ስለ እኔ ሰርግ ተሰብስበናል። ዛሬ ስለ ጦርነት እንሰበሰባለን።
ጦርነት?
ከቀዘቀዘ ቤቴ አውጥታ እሳት ውስጥ ጨምራኛለች። እገላታለሁ ወይ እገላችኋለሁ ወይም ራሴን እገላለሁ።
ራስህንማ መግደል የለብህም።
ዘመድ አዝማድ፣ ወሬውን የሰማው ሰው፣ አቤት የሰፈር ሰው፣ ወየው የሰፈር ሰው፣ ኧረ ምን የሰፈር ሰው፣ ድፍን አዲስ አበባ፣ ወይ አዲስ አበባ፣ ወይ አዲስ አበባ።
ሁለቱንም ግደላቸው።
እገላታለሁ። ይህችን አሜሪካዊት እገላታለሁ።
ኧረ ሌላ አማራጭ የለም።
ምን?
ሸኙኝ ልሂድ በቃ።
በጭራሽ። አንተ ብቻ አይደለም፣ እኛም አንገታችንን ደፍተናል።
አዎ፣ ሚስቴም ለዘመዶቿ ነግራ እንዴት ብዬ ነው ሰርጉ ቀርቷል እምላት? እኔ አልነግራትም። ወይ የነፍስ አባት ይዤ እሞክራለሁ እንጂ እኔ ቃል አልተነፍስም።
ሀገራችን ተደፍራለች።
እንዴት?
ሰርግ ኢትዮጵያዊ ባህላችን ነው። በእኛ ሰርግ ካላገጠች ኢትዮጵያን ደፍራለች።
እሷ ራሷ ኢትዮጵያዊት አይደለችም እንዴ?
ከአሜሪካ የተማርኩትን ጭካኔ ላስተምርህ ነው የመጣሁት አለች እኮ አፏ ሞልታ።
ጉዳዩ የሀገር ጉዳይ ከሆነ መግደል ይቅርና ውጭ ጉዳይ ሄደን ካሳ እንጠይቅ።
ካሳ ከየት? ከዓለም መንግስታት። ለዓለም መንግስታት አቤት ማለት መፍትሄ ቢሆን ኖሮ እስከ ዛሬ ጣሊያን ከሀገራችን አትወጣም ነበር። ሁለቱንም እንግደላቸው።
እሷ ትቀመጥ፣ እሱን እንግደለው።
እሱ ምን አደረገ?
እሱ ከሞተ እሱን ታገባዋለች።
አልፈልጋትም። በሰርጓ ቀን ብቻዋን ስትሞሸር ማየት ነው ፍላጎት። ስለዚህ በኋላ እንገለዋለን።
ቢቀር እንደው ግድያ ቢቀር።
ታመነ ንገረው። የጓደኝነታችን ልክ አንድም ሳታስቀር ንገረው።
ለማ?
ለልብህ። ያኔ ይጀግናል። ያኔ ማንም ጃስ ሳይለው ዘሎ ወንጀል ውስጥ ይገባል።
ጎበዝ፣ ይችን ባለጌ፣ ይችን መረን ከሰርጓ በፊት እፍን አድርገን፣ ድብን አድርገን፣ በቁንጥጫ ድብን አድርጌ።
ቁጭ በል።
መጀመሪያ ባልየውን እናፍነው።
ታመነ ለአቅመ ማፈን አልደረስክም።
እንዴት?
አንተ መግቢያና መውጫቸውን ብትሰልል ነው የሚሻለው።
እኔ ደግሞ መኪና አዘጋጃለሁ። ኢትዮጵያዊነት አትንኩኝ ባይነት ምን ማለት እንደሆነ ዓለም ማወቅ አለበት።
ምታ ነጋሪት፣ ክተት ሰራዊት።
በእንግሊዘኛ ተራቆብንማ አማርኛ ሳናስተምረው አለቀው። Brother another ማህበረ።
ጎሽ አንበሶቼ፣ ጎሽ አንበሶቼ፣ አንበሶቼ፣ አምቤ።
የሶስና ባል በሳምንት 4 ቀን ዳንስና እስክስታ ይለማመዳል። መኪናውን የሚያቆመው የሆቴሉ ህንፃ ስር ስለሆነ ወደ መኪናው ሲሄድ ጠብቀን ልናፍነው እንችላለን።
ነገ ሌሊት ተገናኝተን ሁሉንም ነገር እንፈጽማለን። ምን ነው?
ተበላሸችብኝ። ተበላሸች።
Hello ካሳሁን፣ ምነው ዘገየ?
ታክሲ ተበላሸብኝ። ወጣ የሶስና ባል?
አልወጣም። እነ ታመነ እሱ ጋር ሄደዋል።
ማድረግ ያለባችሁን አድርጉ። ምናልባት ከዘገየው እኔን እንዳትጠብቁኝ። በየመሃሉ ደውሉልኝ።
እሺ እሺ።
የጠረጠርሽው ሰውዬ ከመኖሪያ ቤቱ ተሰውሯል።
ባሌን ይዞ ነው የተሰወረው። እኔ ከካሳሁን ውጭ ማንንም ሰው አልጠረጥርም።
በፍርድ ቤት ትዕዛዝ ቤቱን ፈትሸናል። ሰውየው ራሱን ለመግደል ሙከራ ማድረጉን የሚጠቁሙ አንዳንድ ነገሮች እናገኛለን።
I know who you are. I know each of you. I know everybody. You bastard. Double shit. ኧረ እባካችሁ አባቴ ይሙት ነፃ ሰው ነኝ። አሜሪካን ሀገር እንኳን
እባክህ ዝም በል። አሜሪካ አትበል፣ ኢትዮጵያ ውስጥ ነው ያለው።
አማርኛም ትናገራለህ።
አማርኛ ብቻ አይደለም፣ ትግርኛም፣ ኦሮምኛም፣ ጉራጌኛም ሁሉንም እናገራለሁ ከፈለጋችሁ። አሜሪካን ሀገር ግን
አሜሪካ አትበል።
እሺ እሺ። ኧረ እባካችሁ እባካችሁ፣ የትራፊክ ክስ እንኳን የሌለብኝ ንጹህ ኢትዮጵያዊ ነኝ። ከዚህ በላይ ደግሞ በሴቶች እኩልነት።
ምን ሰው ነኝ? ባለቤቴ ሰርጋችን አገራችን ላይ ነው መሆን ያለበት ስትለኝ ያለምንም ጭቅጭቅና ክርክር እሺ ብዬ አሜሪካን ሀገር ለምን ይሆናል?
ምን የሚሉት በቀል ነው? በሰርግ መበቀል።
ካሳሁን አያሳዝናችሁም?
Not only ካሳሁን በቀለም እስከ ዳር አለሚቱ ሁሉም ያሳዝኑኛል። ሁሉም ኢትዮጵያዊ ነው የሚያሳዝነኝ።
እኛ በተሯሯጥነው ሰርግ አንተ ልትሞሸር።
ኧረ ስለ ወንድ ልጅ አምላክ እባክሽ ይቅር በይኝ። ኢትዮጵያ የይቅርታ ሀገር ናት።
አልደፈርኳትም ብለህ ከፍትህ ያመለጥከው ሌላ ሀገር ነው?
አይደለም፣ ኢትዮጵያ ውስጥ ነው። እባክሽን ይቅርታ አድርጊልኝ። ወይ ግደኝ፣ ግደኝና ገላግኝ።
የሰርግ ቀን እየቀረበ ነው።
ወይ ሰርግ!
Hello፣
ባልሽን ማግኘት ከፈለግሽ ብዬ ነው የደወልኩልሽ።
አንቺ ማነሽ? ስልክ ቁጥሬ ማን ሰጠሽ?
ባልሽ።
አንቺ ነሽ ያገትሽው?
ምልሽን ነገር በጠቅላላ የምታደርጊ ከሆነ ባልሽን ከነ ህይወቱ ታገኘዋለሽ።
አሁኑኑ ነው ለፖሊስ የምደውለው።
ሞባይሉን አጥፍቶታል።
መቼም ሀሳቡን ቀይሮ አይሆንም። ይሆናል እንዴ?
አንድ ነገር መወሰን አለብን። እኔ እየራበኝ ነው።
ካሳሁን ሳይመጣ ምንም ማድረግ አንችልም።
ስለዚህ አትበላም ማለት ነው። አንበላም።
ፖሊስ ጣቢያ መሄድሽን ተይው ልልሽ ነው የደወልኩት።
ቆይ አንቺ ማነሽ? ከባሌ ምን ጉዳይ አለሽ?
በድሎኛል።
ቤቢን አታውቂውም። ከረጅም ዓመት በኋላ ነው ወደ አገር ቤት የተመለሰው።
ቢያንስ አንቺ እንኳን እውነቱን ተናገር እንጂ።
እሺ ከኛ ምንድን ነው የምትፈልጊው?
ባልሽ ሰርጋችሁ ላይ እንዲገኝ ከፈለግሽ በምሰጥሽ የባንክ ቁጥር 50,000 ብር ታስገቢያለሽ።
ምን አይነት ነውረኛ ሴት ነሽ?
Anybody? Hello? Hello?
እሺ ያልሽኝን ሁሉ አደርጋለሁ።
ጥሩ፣ አሁኑኑ ሄደሽ ብሩን ባንክ ታስገቢያለሽ። ከዛ በኋላ receipt ኡን በ200 ወረቀት ኮፒ ታደርጊና መሀል ፒያሳ ላይ ቆመሽ ለወጪ ለወራጁ ሰው ወረቀቱን ትበትኛለሽ።
እሺ። ቤቢ ግን ምንም እንዲሆንብኝ አልፈልግም።
ለአንቺ ስል ነው ሁሉንም አደርገው። እንደሱ ስራማ ቢሆን ስጋውን በጥርሴ መዘልዘል ነበረብኝ።
Hello፣
ሂጂ ምልሽ ቦታ ትሄጃለሽ። ከዛም ባልሽን ታገኘዋለሽ።
Hello፣
የሰማሁሽ ነው። ቀጥይ።
አንድ ሴት ጠቁማኝ ባሌ ወደ ታገተበት ቦታ እየሄድኩ ነው።
የት አካባቢ ነው ያለሽው?
አሜሪካ ኤምባሲ አካባቢ መሰለኝ። አዎ አዎ።
በግል መኪና ነሽ?
በኮንትራት ታክሲ ነው ያለሁት።
በቃ በየመሃሉ ደውዪ፣ ተረጋጊ።
እሺ እሺ፣ እደውላለሁ።
ባልሽን አገኘሽው?
የገባሽበት ገብቼ እገልሻለሁ። እሺ።
የእናንተ ቤተሰብ ሰው መግደል አይሰለቸውም ልበል?
ከካሳሁን ጋር ተመሳጥረሽ ባሌን አፍነሽዋል። እኔን እንደፈለግክ ማድረግ ትችላለህ። ቤቢ ምንም የሚያውቀው ነገር የለም።
ወይዘሮ ሶስና፣ ወይዘሮ ሶስና፣ ባልሽን አገኘሽው?
አላገኘሁትም።
ታዲያ የታሰረው ማን ነው?
ተጫውታብኛለች። ይሄ ነው ባሌን ያገተው ሰው።
ማን ያሰረው?
አላውቅም።
መፍታት ነበረብሽ። ሰው ሲሰቃይ እያዩ ዝም ማለት አግባብ አይደለም።
እባካችሁ አትደብድቡኝ! እባካችሁ ሞትባችኋለሁ፣ አትደብድቡኝ።
ተረጋጋ፣ ተረጋጋ። የፖሊስ አባሎች ነን። ማነው እዚያ አምጥቶ ያሰረ?
አላውቃቸውም፣ ብዙ ናቸው። ደብድቦኛል፣ ፈንክቶኛል።
በአፋጣኝ ሆስፒታል መሄድ አለበት።
ሞታለሁ ብዬ ተስፋ ቆርጬ ነበር። ምንድን ነው እየተደረገ ያለው?
ሁሉንም ነገር በኋላ እነግርሃለሁ። አቶ ካሳሁን።
አቶ ካሳሁን፣ ስሜን እንዴት አወቃችሁ?
ሰው በማገት ወንጀል ተጠርጥረሃል።
አዎ፣ ከሴቷ ጋር ተመሳጥረህ ባሌን አግተኸዋል።
ወይ ማገት፣ ወይ ማገት! እኔ ራሴ በሰላም ወጥቼ መግባት በቻልኩ። እዚህ መሆኔ እንዴት አወቃችሁ?
አጋቾቹ ናቸው የጠቆሙ።
50,000 ብር ተቀብላኝ እኮ ነው ይሄን የጠቆመችኝ።
ምን? በእጇን የሰጠሻት?
በባንክ ቁጥሯን ያስገባውላት።
ለፖሊስ መደወል ነበረብሽ። ብሩን ሳታሸሽ እንይዛት እኮ ነበር።
እኔ ብሩን አልፈልግም። ባሌን ነው የምፈልገው። ባሌን፣ ባሌን፣ ባሌን ነው የምፈልገው።
በባንክ ቁጥሯ አድራሿን ማግኘት ይቻላል። እንሂድ። አቶ ካሳሁን ሕክምናውን እንደጨረሰ ጣቢያ ይዘው ነው።
አንድ ጊዜ ለቤተሰብ ስልክ ልደውል።
ይቻላል።
ስልክ ተደወለ፣ ስልክ ተደወለ።
Hello ደሳለኝ፣ ካሳሁን ነኝ።
ካስሽ፣ ካስሽ የት ነው ያለው? ካስሽ የት ነው?
ዝም ብለህ ስማኝ። ይኸውልህ የሶስናን ባል እዛው ያገኛችሁበት ቦታ ላይ ጣሉት።
ጥላችሁት ነው?
አሁኑኑ ጣሉት።
ጥላችሁት ነው? ጥላችሁት ነው? ጥላችሁት ነው? እሺ፣ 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 እሺ።
ግባ፣ ግባ፣ ግባ። ጥሩ። ወይዘሮ ሶስና፣ የባንክ ሪፖርት ደርሶናል። ትንሽ ታገሽ።
ምንድን ነው የሚያስቅህ?
ለእኔ ብለሽ 50,000 ብር መክፈልሽን ሳስበው ድንገት ሳቅ ያመልጠኛል።
ለአንተ ስል አይደለም፣ ለባሌ ስል ነው የከፈልኩት።
አይ ባል፣ አይ ባል፣ አንተ በጉልበት እኔ በ calculation ነበር ያልሽው።
አዎ።
አይ calculation፣ አንቺ ለእኔ 50,000 ብር ከፈልሽ። ስሚ፣ ድሮም የእኛ የኢትዮጵያውያን የኑሮ ስሌት የሚቀምረው አንድ ፈጣሪ ነው።
አንተ ስለ ፈጣሪ ማውራት አትችልም። ዝም በል።
ገና ምኑን አይተሽ ያለ calculation ነፃ ላወጣኝ ፈጣሪ አደባባይ ቆሜ መሰክርለታለሁ።
ላክልን ሪፖርት የሚገርም ነው።
እንዴት?
ገንዘብሽን ያስገባሽበት የባንክ ቁጥር የግለሰብ አይደለም፣
ታዲያ የማን ነው?
የማህበር ነው።
የማህበር?
በወንዶች ጥቃት የደረሰባቸው ሴቶች ያቋቋሙት ማህበር ነው።
አልገባኝም።
ማህበሩ በጎ ፈቃደኞች ለተጎጂ ሴቶች የገንዘብ እርዳታ እንዲሰጡ የከፈተው የባንክ ቁጥር ነው።
Hello baby፣
ሶስና የት ነሽ?
የት ነህ?
ሆቴል መጥቼ ሳጣሽ እኮ ነው የምደውልልሽ። ምን እንደተፈጠረ አላውቅም።
መጣሁ፣ እዛው ጠብቀኝ። ባሌ ተገኝቷል።
እንኳን ደስ ያለሽ። ግን እንዴት ሊገኝ ቻለ?
እኔ የማውቀው ነገር የለም።
አቶ ካሳው
አቤት።
መሄድ ትችላለህ። ስንፈልግ እንጠራለን። ወይዘሮ ሶስና ብርሽ ተመላሽ ሊሆን ይችላል።
ግድ የለም፣ ሴቶቹ ይጠቀሙበት። እኔ ቀሪ እድሜን አንተን አፍቅሬ መኖር ነው የምፈልገው። እኔ እኮ ከሶስና ጋር ስትሆን ነው እንጂ የምታምረኝ ብቻህን ውሃ ቅጠል አትለኝም።
ደሴ
ምን ነው በጠዋት?
እንድትመክረኝ ነው የመጣሁት።
የምን ምክር?
ሚስት የምትሆነኝ ሴት እንዴት ማግኘት እንደምችል፣ ባል እንዴት መሆን እንደምችል ምከረኝ። ምከረኝ እንጂ።
አታግባ፣ ይቅርብህ።
ለምን?
ጥቅም የለውም።
ደሴ ደሳለኝ።
መጣሁ አሰግዬ፣ መጣሁ እናት፣ መጣሁ። ከሞቀ መኝታዬ ላይ ነው የቀሰቀስከኝ።
ትዳር ጥቅም ባይኖረው አንተና አሰገደች ድሮ ትፋቱ ነበር። እኔ ከትዳር እንድጠቀም አትፈልግም?
እፈልጋለሁ።
ምከረኛ።
በልክ የተሰራችልህን ሴት እስክታገኝ አታግባ።
ቤቱ ሊበላኝ ነው። አካባቢው ሊውጠኝ ነው።
ደሳለኝ፣
እስከዛ የት ልግባ?
አንተን እኮ ነው። አንተ ደሳለኝ።
እኔ እንጃ። ለማንኛውም እኔ ልግባ።
Hello፣
አሰብኩበት እና በተወሰኑ ነገሮች ላይ ከተስማማን አብረን መኖር የምንችል ይመስለኛል።
ኧረ በማያስማማውም ነገር እስማማለሁ። መጣሁ መጣሁ።